በአንደኛው የብልጽግና ፓርቲ ጉባኤ ላይ ተሳታፊ ከነበሩ የፓርቲ አባላት ለተነሱ ጥያቄዎችና አስተያየቶች በፓርቲው ፕሬዝዳንት አብይ አህመድ ምላሽ ከተሰጠባቸው ጉዳዮች መካከል የህገ መንግስቱ ቀጣይ ዕጣ ፈንታ ምን መሆን አለበት የሚለው ሲሆን፣ በምላሻቸውም ህገ መንግስቱን አይነኬና ሙሉ ለሙሉ ጥቅም አልባ አድርጎ መመልከት ተገቢ እንዳልሆነ አንስተዋል።
ብልጽግና ህገ መንግስቱ መቀደድ አለበት፣ ተቀዶ ይጣል የሚሉ ዋልታ ረገጥ እሳቤ ያላቸውን ኃይሎች አይቀበልም። ብልጽግና ይሄ ህገ መንግስት ቁርአን ነው፣ መጽሐፍ ቅዱስ ነው፣ እንዳይነካ ዞር ብላችሁ እንዳታዩት የሚለውን dogmatic እሳቤ አይቀበልም። ብልጽግና ህገ መንግስትም ይሁን የኛ ፕሮግራምም ይሁን የኛ ሀሳብም ይሁን ከጊዜ ጋር ስናድግ ይሻሻላል ብሎ ያስባል። አቋማችን ይሄ ነው። መጥፎ ነው አይረባም ወይም ይጠቅማል ለማለት ሳይሆን እኛ ስናድግ እኛ ስንቀየር ከኛ ጋር የሚቀየር ማንኛውም ነገር ለመቀበል ለመማር ክፍት ነን ማለት ነው። እና እዚህ ጋር ያስቀመጥነው ሀሳብ ፓርቲያችን ህገ መንግስቱ መሻሻል ያለበት ህዝብን ባሳተፈ participatory ማለት ነው፣ ህገ መንግስቱን በተከተለ ህግና ስርዓትን በተከተለ መሆን አለበት ይላል።
ይኸው ህገ መንግስቱን የማሻሻል ሚና የፓርቲው ሳይሆን በኢትዮጵያ ህዝብ ይሁንታ ላይ የተመሰረተ መሆኑንም ነው የተናገሩት።
ኢትዮጵያውያን መገንዘብ ያለብን ህገ መንግስት የሚያስፈልገን ስርዓት institution ገንብተን በጋራ ለመተዳደር የሚያስችል ማዕቀፍ ለመፍጠር ነው። ደመቀን የማይመቸው ነገር ካለ እኔ ተሸክሜው፣ እኔን የማይመቸኝ ካለ አደም ተሸክሞ ነው የምንኖረው። ለዚህ የህዝቦችን ፍላጎት መሻት ማድመጥ ያስፈልጋል፣ መመለስ ያስፈልጋል። አሁን ባለው ሁኔታ ሳይሆን በቅንነት በማሳመን። ይሄን ለማድረግ ደግሞ inclusive national dialogue ውይይት ውስጥ ፓርቲዎች እንደ አንድ አጀንዳ ህገ መንግስት እንደ ማዕቀፍ ወይም በተወሰነ ተወሰነ ክፍል ሊያመጡ ይችላሉ። ብልጽግናዎች ክፍት ነን። ጠቃሚ ሀሳብ ከመጣ ለመወያየት ችግር የለብንም። ነገር ግን አብን፣ ኢዜማ፣ ብልጽግና ምናምን ህገ መንግስት ላይ አይወስኑም። ህገ መንግስት ላይ የሚወስነው የኢትዮጵያ ህዝብ ነው። እኛ በዛ ውሳኔ እንገዛለን።
ኢትዮጵያን ወደ ብልጽግና ማማ መውሰድ ካለብን ለሰላም የሚከፈል ማንኛውንም ዋጋ ከፍለን መሆን አለበት ሲሉ የፓርቲው ፕሬዝዳንት ገልጸዋል።
ትግራይ በሚመለከት በግራም በቀኝ የተነሳው አንደኛ እኛ ሰላም የምንፈልገው ለ TPLF ለሸኔ ብለን ሳይሆን ለብልጽግና ብለን ነው። ሰላም የምንፈልገው ለኢትዮጵያ ብለን ነው። ሰላም ከሌለ ስንዴ ኤክስፖርት አደርጋለሁ የምትለው ሀሳብ ተረት ስለሚሆን፣ ሰላም ከሌለ የኢኮኖሚ እድገት ማረጋገጥ ተረት ስለሚሆን ሰላም እንፈልጋለን። ለሰላም የሚከፈል ማንኛውም ዋጋ እንከፍላለን፣ ምክንያቱም ስለምንፈልገው። በተቻለ መጠን ድንጋይ ከሚያወራውር፣ ከሚያሰዳድብ፣ ከሚያተኳኩስ ሀሳብ ወደ አዳራሽ፣ ወደ ጠረጴዛ፣ ወደ ውይይት ማምጣት ያስፈልጋል። ለትግራይ ቢሆን ለማንም ቢሆን ውይይት ያስፈልጋል።
ትግራይ ከኢትዮጵያ እንዳትገነጠልና ህዝቡ እንዳይራብ የምንፈልግ ከሆነ ህዝቡን ከህወሓት ነጥለን አይተን መስራት አለብን ሲሉም ተናግረዋል።
TPLF ገደል ሊገባ ይችላል። የትግራይ ህዝብ እንዲራብ ግን እያወቅን መወሰን የለብንም። በታሪክ ውስጥ አደገኛ ነገር ነው። በታሪክ ውስጥ አደገኛ ነገር ነው። ማስተዋል ያስፈልጋል። ሶስተኛ፣ ትግራይ ከኢትዮጵያ መገንጠል የለባትም። የኛ አካል ናት። አትገነጠልም ቢልህ ግን የራስ ጉዳይ ደግሞ አይሰራም። አትገነጠልም ካልክ መምራት አለብን እንደራስ ህዝብ እንዳይራብ እንዳይጠማ እኩይ ሀሳብ ያላቸውን ግሩፖች ከራሱ እየነጠለ እያወቀ እንዲሄድ ማድረግ አለብን። ፖለቲካ በሌላ መንገድ።
ከዚህ ሰላምን ፍለጋ ከሚከፈል ዋጋ በተለየ ግን የሀገርን ህልውና አደጋ ላይ የሚጥል እንቅስቃሴን እንደማይታገሱ የፓርቲው ፕሬዝዳንት ተናግረዋል።
ለሰላም እንሰራለን፣ ለሰላም እንለምናለን፣ ለሰላም እጃችንን እንዘረጋለን፣ ለሰላም በራችንን እንከፍታለን፣ ለሰላም መክፈል የሚገባን ዋጋ እንከፍላለን። ይሄን ሁሉ ረግጦ የኢትዮጵያን ሕልውና የሚገዳደር ኃይል ካለ ግን በተለመደው መንገድ እናሸንፋለን ማለት ነው።
ኢትዮጵያን ከጥፋት ለመታደግ ውጊያን የሚዋጋ ሳይሆን ውጊያን የሚያስቀር ጠንካራ መከላከያ እየተገነባ መሆኑን እንዲሁ ፕሬዝዳንቱ ገልጸዋል።
የኢትዮጵያ ፍቱን መድኃኒት መከላከያ ነው፣ እንዳትሸወዱ። ፍቱን መድኃኒቱ ደግሞ የአንድ ብሔር ከሆነ ዋጋ የለውም። ልክ እዚህ central ኮሚቴ እኩል እንዳልነው እዛም እኩል ገብተን በጋራ እንገንባው ለልጆቻችን ስንል። የተከበረው የዚህ ጉባኤ ተሳታፊ ማወቅ ያለበት ጠንካራ መከላከያ እየገነባን ነው። በሁሉም አቅሙ ጠንካራ የሆነ፣ ውጊያ ተዋግቶ የሚያሸንፍ ብቻ ሳይሆን ውጊያ የሚያስቀር። ጊዜ ይፈልጋል። በጊዜ እናወጣለን። ልዩ ኃይሉም እንደዚሁ በዲሲፕሊን ጥሩ ፖሊስ፣ ጥሩ ሚሊሻ እንዲሆን ይሰራል። ይሄን አጥንተን እንመልሳለን።
የጠራ አቋም ሳይዙ እዚህም እዚያም የሚረግጡ የፓርቲው አባላትን የማጥራት ስራም እንደሚሰራ ነው የተናገሩት።
ኦሮሚያ ብቻ ብናነሳ እንደዚህ አይነት ልብ ያላቸው ሰዎች ሸኔ ጋር እኛ ጋር የሚቆሙ ብዙ ናቸው። ለዚህ ማጥራት ተደርጓል። በሺዎች ተቀነሰ የሆነው ለዛ ነው። አሉ የሚያጠፉ ሰዎች አሉ። ልባቸው እዚህ ያሉ ሰዎች አሉ። ግን የወለጋው ሸኔና የደቡብ ጎንደሩ ሸኔ በኩል ካላጸዳ በስተቀር ዋጋ የለውም። እኛ የምንፈልገው ኢትዮጵያን የሚወድ፣ የኢትዮጵያን ሕዝብ የሚወድ፣ ሁሉን የሚያገለግል፣ አንድ አማራ ሲፈናቀል የሚያለቅስ ኦሮሞ ማየት የምንፈልገው እንጂ የሚፈናቀሉ አማራ ብቻ የሚጨቃጨቅ ሌላው ግን ግድ የሌለው፣ ይሄማ ብልጽግና አይደለም። እያንዳንዱ ሰው ለምን ዜጋ ይፈናቀላሉ ማሰብ አለበት። ይህንን ለመፍጠር ደግሞ ስልጠና፣ ውይይት፣ ምክክር፣ ማጥራት፣ ጊዜ ጊዜ ያስፈልጋል።